That story of self-determination began 6 months ago in Tunisia. On December 17th, a young vendor named Mohamed Bouazizi.
ሰውየው የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ እየተናገሩ ያሉት ስለ ሙሐመድ ቡአዚዝ ነው። እናቱና እህቶቹ የሚወዱትና የሰፈሩ ልጆች ባቡሳ እያሉ ስለሚጠሩት መሐመድ ቡአዚዝ። ነገሩ 13 ዓመት ሊደፍን ከአንድ ወር ያነሰ ጊዜ ቀርቶታል። መሐመድ ቡአዚዝ በፈረንጅ የቀን ቆጠራ ታህሳስ 16 2010 ምሽት ላይ ሁሌም እንደሚያደርገው ወደ አንድ ጅምላ ነጋዴ መጋዘን ሄደ። ቡአዚዝ ስራው በጎዳና ላይ እየተዘዋወሩ የተለያዩ ፍራፍሬዎችን መሸጥ ነው። በዚህች ዕለት ስራው፣ በዚያች ዕለት ገቢው እናቱን ያግዛል። በዩኒቨርሲቲ ውስጥ የሚማሩ ሁለት እህቶቹ የእሱ ጠባቂዎች ናቸው። ገና በ3 ዓመቱ አባቱ ስለሞቱበት የቤተሰቡ ኃላፊነት ሁሉ እሱ ትከሻ ላይ ወድቋል። ትምህርቱን እርግፍ አድርጎ ትቶ እህቶቹን እያስተማረ ነው። በአካል የደከሙ በኑሮ የዛሉ እናቱን መጦር ግዴታው ሆኗል። ቦአዚዝ ከጅምላ አከፋፋዩ ነጋዴ የ200 ዶላር ፍራፍሬ ገዛ፣ ግን አልከፈለም። በዱቤ የሚወስዳቸውን ፍራፍሬዎች ዋጋ የሚከፍለው ሁሌም ከሸጠ በኋላ ነው። ፍራፍሬዎቹን ሲሸጥ ውሎ ማታ ላይ ትርፉን ይዞ ወደ ቤቱ ይሄዳል። ዋናውን ለጅምላ አከፋፋዩ ደንበኛው ይሰጥና እንደገና ዱቤ ይወስዳል። መሐመድ እንዲህ እያደረገ በጋሪ እየገፋ በሚሸጣቸው ፍራፍሬዎች ኑሮን እየገፋ የሚኖር የ26 ዓመት ቱኒዚያዊ ነበር። በዚያች ታህሳስ 16 ምሽት ላይ የገዛቸውን ፍራፍሬዎች ሊሸጥ በማግስቱ ጠዋት ማልዶ ተነሳ። ብርቱካንና አናናሶቹን፣ አፕልና መሰል ፍራፍሬዎቹን እንደየወገናቸው ሰድሮ በቤን አሮስ ከተማ ላይ ተሰማራ። ለእናቱ ይዞት የሚገባውን፣ ለእህቶቹ ዩኒቨርሲቲ የሚልከውን፣ በዱቤ ለሸጠለት ደንበኛው የሚከፍለውን እያሰበ ጋሪውን ይዞ አለች አለች ብርቱካን ማለት ጀመረ። እስከ ረፋዱ 4 ሰዓት በተለመደው መንገድ ስራው ላይ አረፈደ። የገጠመው አንዳች ልዩ ነገር አልነበረም። 4 ሰዓት ተኩል ሲሆን ግን ነገርን የሚቀይር፣ ዓለምን የሚያንቀጠቅጥ፣ የሶስት አገር መሪዎችን ከስልጣን የሚያወርድ፣ ሁለት አገራትን እንዳልነበሩ አድርጎ የሚያፈርስ ክስተት በመሐመድ ቡአዚዝ ላይ ሆነ። አንዲት ፈኢዳ ሐሚድ የተሰኘች ፖሊስ እሳት ተከናንባ እሳት ደርባ ወደ መሐመድ ቡአዚዝ ተጠጋች። እዚህ መሸጥ አትችልም ስትልም በቁጣ አንባረቀችበት። በዚህ ግን አላቆመችም። ጋሪውን ነጠቀችው። መሐመድ እስከ ራሱ የአራት ሰዎችን ጉሮሮ የምታርሰው ጋሪ በፖሊስ እየተገፋች ስትወስድ ተከተለ። ፖሊሷን ሊያሳምንም ሊለምንም ሞከረ። ከቁጣዋ ቀንሳ ከልኋ ተመልሳ የምታናግረው አልሆነችም። ይልቁንም በዚህ በተከለከለ መንገድ ላይ ስትሸጥ የተገኘህ ወንጀለኛ ነህ ብላ ጮኸችበት። ታግሎ ነጥቆ ሊቀማት ሞከረ። አጠገቡ ያለው ባልደረቧ በያዘው ዱላ ደበደበው። መሐመድ ሰማይ የተደፋበት መሰለው። ማታ ለእናቱ ይዞት የሚገባው ነገር እንደሌለ ሲያውቅ ፈዘዘ። በ200 ዶላር በዱቤ ለሸጠለት አከፋፋይ የሚከፍለው ነገር እየተወሰደ መሆኑን ሲመለከት ደነዘዘ። ከዚያ ወደ አገረ ገዢ ቢሮ አመራ። አብድላህ ካሌልን በተንጣለለው ቢሮ ተኮፍሶ አገኘው። የቱኒዚያውን መሐመድ ቡአዚዝን ታሪክ ከመቀጠላችን በፊት ወደ ኢትዮጵያ እንሂድ። በአገሪቱ መዲና አዲስ አበባ ልክ እንደ መሐመድ ቡአዚዝ ኑሮን ታግሎ ለማሸነፍ የሚጥር አንድ አዲሱ ካሳሁን የሚባል ወጣት ነበር። የመኖሪያ ቤቱ ከካዛንቺስ ወደ ቦሌ በሚወስደው መንገድ ላይ በጸጋህ ተብሎ በሚጠራው ሰፈር ውስጥ ነው። አዲሱ አዲስ ባለትዳር ነው። ባሳለፍነው ዓመት መጨረሻ የወለደችው ሚስቱም አራስ ነች። ለሚስቱም ለልጁም ለራሱም የሚሆነውን ገቢ የሚያገኘው በአቅራቢያው በሚገኘው የኡራኤል ቤተክርስቲያን ደጃፍ ላይ በሚሸጣቸው አልባሳትና ቁሳቁስ ነው። አዲሱ ነጠላ ይሸጣል። ጧፍና መሰል ነገሮችን ለምዕመናን ይሸጣል። ማታ ከዚህ ሽያጭ በሚያገኛት ገቢ ለሚስቱም ለራሱም ለቤቱም የሚሆነውን ነገር ሸማምቶ ይገባል። ግን ደንብ አስከባሪ ነን የሚሉ ሰዎች ደጋግመው ያስቸግሩታል። እዚህ መሸጥ አትችልም ብለው ከመንገዱ ላይ ያስነሱታል። ለሽያጭ ያዘጋጃቸውን ለሸማቾች አመቻችቶ የደረደራቸውን ቁሳቁስ መጥተው ይነጥቁታል። ጉቦ ከፍሎ ያስለቅቃል። እንዲህ እያለ ብዙ ጊዜ አሳለፈ። ባሳለፍነው መስከረም 30 ግን የባሰው ነገር መጣበት። በቦአዚዝ ላይ እንዳመጸችው ፈኢዳ ሐሚድ ያሉ የአዲስ አበባ ሚሊሻዎች ወደ መስሪያ ቦታው ተጠጉ። ደንብ አስከባሪ ነን የሚሉት አረንጓዴ ቱታ ለባሽ ባለበትሮች እዚህ ትሸጥ ዘንድ ማን ፈቀደልህ ብለው ከበቡት። የልጁ ማሳደጊያ፣ የሚስቱ ማረሻ፣ የእሱን ሕይወት ማክረሚያ፣ የቤተሰቡ የገቢ ምንጭ የሆኑትን ንብረቶችን አፋፍሰው ወሰዱበት። ነጠላዎቹንና ለመንፈሳዊ አገልግሎት የሚውሉ ለሽያጭ የተዘጋጁ ከመርካቶም ከሽሮ ሜዳም አምጥቶ ለደንበኞቹ ሊሸጣቸው ያዘጋጃቸው ቁሳቁስ ጥቅልል ተደርገው ተወሰዱ። ለማባበልም እንደ ሁልጊዜው ገንዘብ ሰጥቶ ለማስለቀቅም ሁኔታው አልፈቀደም። አዲሱ ካሳሁን እንደ ቱኒዚያዊ መሐመድ ቡአዚዝ ንብረቱን ለማስመለስ ወደ መንግስት ባለስልጣን ቢሮ አልሄደም። ምርር ብሎት ብስጭት አክስሎት ወደ ቤቱ ገባ። በውጭ የደረሰበትን ደንብ አስከባሪ ነን ባሉ የመንግስት ወታደሮች የተፈጸመበትን ለሚስቱ እንዴት ብሎ እንደሚነግራት እያሰበ እያለ እሷ ሌላ መርዶ ይዛ ጠበቀችው። አዲሱ ካሳሁን የሰማውን መርዶ ከመግለጻችን በፊት ወደ ቱኒዚያው መሐመድ ቡአዚዝ ታሪክ እንመለስ። ቡአዚዝ ጋሪውን ከነፍራፍሬዎቹ አንዲት የፖሊስ አባል እንደወሰደችበት ለማስረዳት ወደ ክልሉ አገረ ገዢ አብደላህ ካሌል ቢሮ ሲያቀና ባለስልጣኑ ተኮፍሶ አገኘው። ሊያናግረውም አልወደደም። የማትሰማኝና የማታናግራኝ ከሆነ ራሴን አቃጥላለሁ አለው። አገረ ገዢው ካሌል አቋሙን አልቀየረም። የቡአዚዝን ንግግር የሚሰማ ጆሮ አልነበረውም። በንቀት ገላመጠው። ቡአዚዝም አቋሙን አልቀየረም። ራሴን አጠፋለሁ ሲል እየቀለደም አልነበረም። ከአገረ ገዢው ቢሮ አንዳች መፍትሄ እንደሌለ ስለገባው ትቶት ወጣ። ይህ ሲሆን ከረፋዱ 5:30 ሆኗል። ቡአዚዝ ከካሌል ቢሮ እንደወጣ በአቅራቢያ ወደሚገኝ ነዳጅ ማደያ ተራመደ። ኪሱ በነበረች የቱኒዚያ ዲናር ቤንዚን ገዛ። ክብሪት ደግሞ ከሌላ ሱቅ ሸመተ። እነዚህን ይዞ ራሱን ብቻ ሳይሆን አገሩን ቱኒዚያን ብቻ ሳይሆን መላ መካከለኛ ምስራቅን የሚያነድ እሳት ሊለኩስ የአገረ ገዢው ቢሮ ወዳለበት ቦታ ተመለሰ። የባለስልጣኑ ቢሮ ከሚገኝበት ሕንፃ ፊት ለፊት ባለው የመኪና መንገድ ላይም ቆመ። በሁለቱም አቅጣጫ የሚያልፉ መኪና ነጂዎች እንደ እብድ እያዩት ቢያልፉም እሱ ግን ይጮህ ነበር። ከዚህ በኋላ መኖር ለእኔ ምንድን ነው? ከቶ እኔ በሕይወት እኖር ዘንድ የሚገባኝ ሰው ነኝን? ብሎ ከጮኸ በኋላ ራሱ ላይ ቤንዚኑን አርከፈከፈ። በመቀጠል ክብሪቱን ለኮሰና ራሱ ገላ ላይ እሳቱን ለቀቀው። ቡአዚዝ ራሱን ማንደድ ጀመረ። ሰዎች እሳቱን ሊያጠፉለት ተረባረቡ። በውሃም በአፈርም ብለው አጠፉለት። ሆኖም 90% አካሉ ነዶ ነበር። በሞት አፋፍ ላይ ሆኖ አምቡላንሶች ደርሰው ወሰዱት። የእሱ እሳት ጠፍቶ ሆስፒታል ሲገባ በመላ ቱኒዚያ ግን ሰደድ እሳት ተቀጣጠለ። እኔም ቡአዚዝ ነኝ የሚል ኑሮ የመረረው፣ ፍትህ ለመሐመድ ቡአዚዝ የሚል ጭቆና የሰለቸው ሕዝብ የቱኒዚያን ከተሞች አጥለቀለቀ። ወንድማችን ለሞት የተዳረገው በጨካኙ ፕሬዝዳንት ቤናሊ ፖሊሲ ምክንያት ነው አሉ። አምባገነናዊ አገዛዝ ኑሮን ያስወደደ መንግስት ከጫንቃችን ላይ ይውረድ ብለው ቱኒዚያውያን አገራቸውን አዳረሱ። ፕሬዝዳንቱ የምትሉኝን እሰማለሁ፣ ቡአዚዝንም አሳክመዋለሁ አሉ። በእርግጥም ቡአዚዝን ለተሻለ ሕክምና ወደ ፈረንሳይ ፓሪስ ልከውት ነበር። ሆኖም አልተረፈም። ወትሮም የመዳን ፍላጎት ያልነበረው ቡአዚዝ ሕይወቱ አለፈ። በጋራት ቤኑር የመቃብር ስፍራም ተቀበረ። የለኮሰው እሳት ግን ፍም ነበር። ቱኒዚያ ብቻ ሳትሆን መላ ሰሜን አፍሪካ ተለበለቡበት። በሊቢያም በግብፅም በየመንም እኔም ቡአዚዝ ነኝ፣ እኛም ጋር እሳት አለ የሚል ነበልባል ትውልድ ለውጥ ይጠይቅ ዘንድ ቀጠለ። አንድ ታሪክ ኤልጣይጥ መሐመድ ቡአዚዝ የተሰኘ ቱኒዚያዊ ወጣት በደረሰበት በደል ራሱ ላይ የለኮሰው እሳት ተዛምቶ መካከለኛው ምስራቅን ይለበልብ ዘንድ ቀጠለ። በመጨረሻም የቱኒዚያውን ቤናሊ ለስደት፣ የሊቢያውን ጋዳፊ ለሞት፣ የግብፁን ሙባረክ ለእስራት የዳረገ አመፅ በዚያ ሆነ። ይህ ሁሉ የሆነው አንድ በደል ያንገሸገሸው ቱኒዚያዊ ወጣት በራሱ ላይ በወሰደው እርምጃ የተቆጡ የሐሳቡ ወራሾች ባካሄዱት ለውጥ ጠያቂ አብዮት ነው። የአዲስ አበባው ወጣት አዲሱ ካሳሁንም እንደ መሐመድ ቡአዚዝ ኑሮ የከበደው ፖሊስ ያስመረረው ሰው ነበር። ደንብ አስከባሪ ነን ያሉት ሰዎች ንብረቱን ከወሰዱበት በኋላ በብስጭት ቤቱ ሲደርስ ሚስቱ በሳቅ በፈገግታ አልተቀበለችውም። በተከፋ ገጽታ ሐዘን በዋጠው ድምፀት ቤታችን ሊፈርስ ነው አለችው። ግር እያለው አዳመጣት። የመንግስት ሰዎች መጥተው ነገ እናፈርሰዋለን ብለው ነግረውኝ ሄዱ ጨመረችለት። የገቢ ምንጩ የሆነውን ስራውንና ዕቃዎቹን የወሰደው መንግስት ቤቱ ሲገባ ደግሞ ጎጆውንም እንደሚያፈርስ ዶዘሩም እንደሚንደው መወሰኑ ተነገረው። የሚይዘውም የሚጨብጠውም አጣ። አዲሱ ካሳሁን በማግስቱ ጠዋት ቤት አፍራሾቹ ከመምጣታቸው በፊት ሊቀድማቸው ወሰነ። ንብረቴን ከስራ ቦታዬ ላይ ሲወስዱት ቆሜ እንደተመለከትኩት ሁሉ ቤቴንም ቆመው ሲያፈርሱት አላይም ብሎ ራሱን አጠፋ። አዲሱ ካሳሁን ሕፃን ልጁን አራስ ሚስቱን ትቶ ራሱን ገደለ። ባሳለፍነው ጥቅምት 1 2017 ዓ.ም ነጠላና ጧፍ ማተብና መሰል ቁሳቁስ በደጃፉ ላይ ሲሸጥበት በነበረው የኡራኤል ቤተክርስቲያንም ተቀበረ።
ከቅርብ ዓመታት ወዲህ በመንግስት ፖሊሲና ተግባር በአገዛዙ በደልና ግፍ ምክንያት ራሳቸውን እንደ መሐመድ ቡአዚዝ የሚገድሉ ኢትዮጵያውያን ቁጥር እየበረከተ መጥቷል። በፖለቲካዊ በደልና ጫና ምክንያት በተናጠል የሚደረገው ራስን የመግደል እርምጃ አልበቃ ያለ ይመስል አሁን ደግሞ በጋራ ራስን ለማጥፋት መቀጣጠር ተጀምሯል። ይህ በምስሉ ላይ የሚታየው ደብዳቤ በሕክምና ዘርፍ ላይ የተሰማሩ ባለሙያዎች በቴሌግራም አካውንታቸው ላይ ያጋሩትና በአንድነት ካልኖርን ቢያንስ በአንድነት እንሙት በሚል ቃል የተጻፈ ሲሆን በአንድነት ራስን በማጥፋት ተቃውሞን ለመግለጽ የተጠራ ነው። ደብዳቤው እንዲህ ይላል። በሀገራችን ኢትዮጵያ ከኑሮ ውድነት ጋር ተያይዞ በመጣው ጭንቀት ምክንያት ብዙዎች ብንሄድ ይሻለናል በማለት በግለሰብ ደረጃ ራሳቸውን ሲያጠፉ ማየት የተለመደ ሆኗል። ድርጊቱን የሚፈጽሙት በግለሰብ ደረጃ በመሆኑም ምክንያቱ ሳይጣራና ሳይፈታ እስካሁን ቆይቷል። በሀገሪቱ ለረዥም ዓመታት ከባዱን ስልጠና ወስደን የሕክምና ሙያ ላይ የተሰማራን ሐኪሞች ግን ከመሄድ ይልቅ እናከማቸው በማለት ስናገለግል ቆይተናል። ለሰጠነው አገልግሎት አመስጋኝ ባይኖርም፣ ተመጣጣኝ ክፍያ ባይኖርም ላለፈው አንጸጸትም። አሁን ግን ይበቃናል። መኖር አልቻልንም። ኩላሊታችንን እንኳን እንሽጥ ብለን ብንሞክር በሀገራችን ያለው የንቅለ ተከላ ልምድ ከዘመድ በመሆኑ ለብዙዎቻችን አልተመቸንም። ያለው ችግርም እየተሻሻለ ሳይሆን እየተባባሰ ነው። ስለዚህም ቀን ከሌሊት የምንሰራው ኑሯችንን ሊደጉም ካልቻለ፣ ለሰጠነው አገልግሎት ደግሞ ከምስጋና ይልቅ ስድብ ከወረደብን፣ እንዲሁም መንግስት ባላቀረበው መድኃኒትና ቁሳቁስ እኛ ከተደበደብን፣ የመልካም አስተዳደር እጦቱ እየባሰ ከሄደ፣ በሰላም መኖር ህልም ሆኖ ከቀረ፣ ከመንግስትም ተሰሚነት ካጣን እስከ መቼ ነው የምንቆየው? ስለዚህ ቀጠሮ ይዘን በአንድነት ተነጋግረን ተቃውሟችንን ገልጸን ራሳችንን እናጥፋ የሚለው ሐሳብ በብዙዎች ተነስቷል። በአንድነት እንዳናገለግል ከተደረግን በአንድነት ራሳችንን በማጥፋት እኛ ባንኖርም ለሚኖረው የመፍትሄ አካል እንሁን። ሁነቱን በተመለከተ በቀጣይ የሚገለጽ ይሆናል የሚለው የጤና ባለሙያዎቹ ደብዳቤ በሌላ ሙያ ላይ የተሰማሩ ሰዎችን መቀላቀልና ማመልከት እንደሚችሉ ይገልጽና በአንድነት ካልኖርን ቢያንስ በአንድነት እንሙት ብሎ ሐሳቡን ይቋጫል። ይህንን ደብዳቤም በአዲስ አበባ፣ በወላይታ፣ በሐዋሳ፣ በአዳማና በሌሎችም ቦታዎች የሚሰሩ የጤና ባለሙያዎች በቴሌግራም የ group አካውንቶቻቸው እየተቀባበሉት ነው። ይህ አገዛዙ በጤናው ዘርፍ የተከተለው ፖሊሲ አገሪቱ በውድ ዋጋ ያስተማረቻቸውን የሕክምና ባለሙያዎች በአግባቡ ለመያዝ፣ ለሚያክሟቸው ህሙማን መድኃኒት ለማቅረብ፣ የባለሙያዎቹን ኑሯቸውን ለማሻሻል ባለመፈለጉ የመጣ ነው። ቤተ መንግስት ለመገንባት፣ ድሮንና ታንክ ለመግዛት የአገርን ሀብት የሚያወድመው አገዛዙ የጥቂት ሰዎችን ሕይወት ለማሻሻል የአገሪቱ ጥቂትና ውድ ሀብቶች የሆኑትን ባለሙያዎች ኑሯቸውንም ሙያቸውንም አሻሽሎ ለመያዝ ባለመፍቀዱ በደቦ ራሳቸውን ለማጥፋት የሚቀጣጠሩ ነርሶችና ዶክተሮች፣ የጤና መኮንኖችና ባለሙያዎች እንዲፈጠሩ አድርጓል።
ዛሬ ያከምናቸውን ልጆች እቃ የለም እባካችሁ የዛሬ ዓመት ተመልሳችሁ ነው፣ ባለሙያው አለ፣ ሆስፒታሉ አለ፣ ግን ምን እናርጋችሁ ብለን የዛሬ ዓመት ሲመጡ operable የነበረው የልጆቹ case inoperable ሆኖ ይመጣል። ያንን ለማድረግ I know ሀገሪቷ ውስጥ ብዙ ችግር አለ። ይሄ ብቻ አይደለም ችግር፣ ግን priority እናንተ ትልልቅ figure ላይ ያላችሁ የሀገሪቷ ትልልቅ ባለስልጣናት እዚህ ላይ ነው ልትረዱንና ልታግዙን የሚገባው። እኛ የተሰበረ ልብ እንጠግናለን ብለን የእኛ ልብ ከተሰበረ ቆየ። ስለዚህ we have to say enough. Sometimes it's good to say enough is enough። በጣም it's easy to leave the country፣ ግን ያ መፍትሄ አይደለም። እኔ ሀገሬን ጥዬ መሄድ አልፈልግም። ሀገሬን ህዝቤ ማገልገል እፈልጋለሁ። ግን don't push us። እንኳን በእኛ ደረጃ የተማረ ቀርቶ በጣም it's easy ሀገሪቷን ለቆ ለመውጣት። እኔ በህፃናቱ መደራደር አልፈልግም። ልጆቻችንን ማዳን እየቻልን ለምንድን ነው የተሻለ ዶላር ክፍያ የምንሄደው? እዚህ የሚገኘው ክፍያን ማሻሻል፣ ፖሊሲያችንን ማሻሻል፣ አብረን መስራት እየቻልን ለምንድን ነው የምንገፋው? እና ወረድ ብላችሁ አሰራሩን ተመልከቱት። እዚህ ጋር ስናገር ልጆቹ ትዝ ስለሚሉኝ ነው እንጂ it's not about our right። ክቡር ጠቅላይ ሚኒስትሩ በጣም አፋጣኝ ምላሽ እንፈልጋለን። ይሄ የነፍስ አድን ጥሪ ነው። ስለ ልብ ብለው ከልብ ያድምጡ። ልጆቹ በጣም አቅቷቸዋል።
Don't push us, there are lots of opportunity out there ያልሻት ያው በስሜት ውስጥ ስለሆነ ትቼዋለሁ። ግን the opportunity works for me too። ለአንቺ ብቻ አይደለም፣ እኔም ይሰራል፣ እኔም ሙያ አለኝ። ሁላችንም ሀገር ይቀድማል ብለን ነው እንጂ እዚህ ያለ ነው መሄጃ ስላጣን አይደለም። ለእናንተ ብቻ የሚሰራ ነገር አይደለም ይሄ። ወይም ስራው የተሻለ ክፍያ ስላለው ስለሚያጓጓም አይደለም። ልክ እንዳልሽው ልብ ማከምና ህፃን ማዳን ለአንቺ እርካታሽ ነው ከምንም በላይ። አንዳንዱ ደግሞ የተለየ ጥሪ አለው። ለሁላችንም equal የሚሰራ እንጂ ሐኪሞች የተማራችሁ የምትፈለጉ፣ በኮምፒውተር የተማርን ሰዎች የማንፈለግ ከመሰላችሁ ተሳስታችኋል። እንደዛ አይደለም።
በሳግና በእንባ ተሞልተው የሕክምናው ዘርፍ ፖሊሲ እንዲቀየር፣ የሐኪሞች አያያዝ እንዲሻሻል፣ ይህ ካልሆነ ግን ባለሙያዎች አገራቸውን ጥለው እንደሚሰደዱ የገለጹት ዶክተር አትግፉን ብለው ጠቅላይ ሚኒስትሩን ሲጠይቋቸው እኔም ሀገርን ላስቀድም ብዬ ነው እንጂ በኮምፒውተር የተማርኩ ስለሆንኩ እኔም እንደ ሐኪሞች ውጭ አገር እፈለጋለሁ ብለው መልሰዋል። በግድ ጠቅላይ ሚኒስትራችን ሁኑና ምሩን የተባሉ ይመስል ስለ መንግስታቸው ፖሊሲና ሀገራዊ አጀንዳ ሲጠየቁ የግል ጉዳያቸው አድርገውት ሲበሳጩም ተሰምተዋል። የሀገር ጉዳይ ይቀድማል ብለን ነው እንጂ እኛም የማንፈለግ እንዳይመስላችሁ ሲሉም ተከራክረዋል። በሕክምና ላይ የተሰማሩ በርካታ ባለሙያዎች ከዚህኛው የጠቅላይ ሚኒስትሩ ንግግር በኋላ በጤናው ዘርፍ የሚሻሻል ነገር እንደማይኖር ሲናገሩ ነበር። የተባለውም አልቀረም። ከ8 ሚሊዮን በላይ ኢትዮጵያውያን በወባ ወረርሽኝ ታመው ሲተኙ መንግስት የዓለም ጤና ድርጅትም ሌላ ግብረሰናይ ተቋምም እንዳያይ አድርጎ ማስቀመጡ በኒውዮርክ ታይምስ ሳይቀር ተጋልጧል። መድኃኒት እንዳይገዛ አድርጓል። በቢሊዮን ዶላር ሀብት የተገነቡ ሆስፒታሎችና ጤና ተቋማት በድሮንና መድፍ ወድመዋል። ሐኪሞች ተገድለዋል። ተስፋ የቆረጡት ደግሞ ራሳችንን እናጥፋ ብለው መቀጣጠር ጀምረዋል። እንደ መሐመድ ቦአዚዝ በተናጠል ሳይሆን፣ እንደ አዲሱ ካሳሁን በቤት ውስጥ ሳይሆን በጋራ ሆነን ራሳችንን እናጥፋ ብለው ቀጠሮ በሚይዙባት ኢትዮጵያ እንደ ዱላ ኑርጋ ያሉ ሰዎችም ተመሳሳይ እርምጃ ወስደዋል። አቶ ዱላ እኒህ በምስሉ ላይ የሚታዩት አባት ሲሆኑ ልክ እንደ አዲሱ ካሳሁን ሁሉ በቦሌ ክፍለ ከተማ የሚኖሩ ነበሩ። ባሳለፍነው ሳምንት አርብ ለ73 ዓመታት የኖሩበት ቤት ለኮሪደር ሊለማ ነው ተብሎ እንደሚፈርስ ተነገራቸው። ሲጨንቃቸው ወደ ሕግ ባለሙያዎች ሄዱ። ከብልጽግናው መንግስት ሹማምንትና ተቋማት ጋር አብረው በመስራት የሚታወቁት ጠበቃ አንዱዓለም ቡኬቶ እነ አቶ ዱላ ኑርጋ ወደ ቢሮ የመጡና ድንገት ተነሱ ብንባል ምን ይዋጠናሉኝ ይላሉ። የሕግ ባለሙያውም የማፍረስ ሂደቱን ለማሳገድ እንደሚንቀሳቀሱ ነግረዋቸው ከተለያዩ በኋላ ባሳለፍነው እሁድ ጠዋት ከእነ አቶ ዱላ እንደተደወለላቸው ይገልጻሉ። ሐሳባቸውን ሲቀጥሉም ከቤተ ክርስቲያን ስንመለስ ቤታችን እየፈረሰ አገኘነው አሉኝ። ከባልደረባዬ ጋር ሄድን። አይዟችሁ ብለን መትረፍ የሚችለውን ለማስቆም እንሞክራለን አልናቸው። እስከ ማታ ለሰብአዊ መብት ኮሚሽን ጨምሮ ለሚመለከታቸው አካላት የሕግ አቤቱታዎችን ስናዘጋጅ አመሸን። ሰኞ ጠዋት ኮሚኒቲው ሕጋዊ የህብረት ሥራ ማህበር ያላቸው በመሆኑ በማህበራቸው ስም ሊቀመንበሩ አቶ ዱላ ኑርጋ ውክልና እንዲሰጡን ተነጋገርን። ትናንት ከሰዓት ሊቀመንበሩ የጠበቃ ውክልና ለመስጠት የማህበሩን የመመስረቻ ጽሑፍ ስላጡት ለማክሰኞ ጠዋት እንደሚሰጡን ተነጋገርን። ዛሬ ጠዋት አቶ ዱላ ከቤታቸው ሲወጡ ሰፈር ውስጥ ለማፍረሻ የመጣ ዶዘር ቆሞ አዩ። አቶ ዱላም አብረዋቸው ከቤት የወጡትን ባለቤታቸውን መጣሁ እየሄድሽ ጠብቂኝ ብለዋት ወደ ቤት ተመለሱ። በአንዲት ቀጭን ሲባጎ ራሳቸውን አንጠልጥለው ተገኙ። እንደ መሐመድ ቡአዚዝ የመንግስትን በደል የተቃወሙ ሰዎች በራሳቸው ላይ ደጋግመው ሲጨክኑ ማየት በኢትዮጵያ ውስጥ እየተለመደ መጥቷል። ከዚያም በከፋ ሁኔታ በቡድን ቡአዚዛዊ ተግባር ለመፈጸም የሚቀጣጠሩ ሰዎችን ማየት ተጀምሯል። እንደ ቡአዚዝ ራሳቸውን አጥፍተው አገር ለማዳን የሚሆን አጀንዳ የሚሰጡ ሰዎች በበዙባት ኢትዮጵያ ውስጥ እንደ ቱኒዚያውያንና ግብፃውያን ታህሪርን የሚሞላ ህዝብ ግን እስካሁን አልታየም። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።